የባህር ዳር ከተማ የአባይ ወንዝና የጣና ሐይቅ መገኛ ብትሆንም በእነዚህ ወንዞችና ሐይቆች የሚገኘው የአሳ ምርት ግን እዚህ ግባ የሚባል አይደለም። ነዋሪውም አሳ የመመገብ ባህሉ አናሳ ነው። ይህንን ለመቀየር ደግሞ የከተማ አስተዳደሩ የእንስሳትና ዓሳ ሀብት ልማት ጽሕፈት ቤት የተለያዩ ተግባራቶችን እያከናወነ ይገኛል። ከተግባራቶቹ መካከል ደግሞ በከተማዋ በቂ የሆነ የአሳ ምርት ለሕብረተሰቡ እንዲዳረስ ግለሰቦችን በማደራጀትና ሕገወጥ ድርጊቶችን በመከላከል እየሰራ ይገኛል። ጽሕፈት ቤቱ የአሳ መራቢያ ወቅት የሆነውን ጊዜ በመለየት በሐይቁ ከግንቦት ወር ጀምሮ ለ2 ወራት አሳ እንዳይሰገር በማድረግ የአሳ ምርት እንዲጨምር ሆኗል። በሌላ በኩል ግለሰቦችን በማህበር በማደራጀት ለህብረተሰቡ የአሳ ምርት እንዲዳረስ እንዲሁም ራሳቸውንም እንዲለውጡ እየሰራ ይገኛል። ከተቋቋሙት ማህበራት መካከል ደግሞ አለምናት ዘውዴና ጓደኞቻቸው የአሳ ማቀነባበሪያ ማህበር ይገኛል። ይህ ማህበር ከአሳ አስጋሪዎች አሳ በመግዛት እሴት በመጨመር ለተጠቃሚዎቹ እያደረሱ ይገኛሉ።
ያው ጉልት የምትባላ ላይ ሳሚ ግሮሰሪ አካባቢ ጎፋ ላይ ነው። ዝም ብለን እንደዚህ ማዳበሪያ አንጥፈን ምን ብለን ከፀሐይ ላይ ነበር ምንሰራ ነበር። የሆነ የውጭ ድርጅት መጣው እንደዚህ ሲቀርጹን ምን ሲሉን አሳ ባህር ዳር ላይ እንትናት እየተባለ እየተጠራ እንዴት በዘመናዊ አይሰራም በማለት አደራጅተው ይህንን እንትን ግንባታ ገንብተው ወደዚህ እንድንመጣ አደረጉን።
ወደ 11 ማህበር አለ። ከነዚህ ውስጥ ስድስቱ የአሳ አስጋሪ ማህበራት ናቸው። አምስቱ ደግሞ የአሳ በኩሬ በማርባት ተጠቃሚ ለመሆን የተደራጁ ናቸው። ይህን መሰረት አድርጎ እንግዲህ ከነዚህ ከተጠቀሱት 18 ኩሬዎች መካከል በማህበር ተደራጅተው የሚሰሩትም በዛ ውስጥ የሚካተቱ ሆኖ በዛ ላይ ደግሞ አሳን በማቀነባበርም እንዲሁ 80 ሴቶች ተደራጅተው በመበለት እያከናወኑት ያሉ ወደፊትም እዛው ላይ አሳንን ምግብ በማዘጋጀት ተጠቃሚ የሆኑበት ሁኔታ ነው ያለው። ይህም በተመለከተ እንግዲህ ሰፊ ስራ እየተሰራ ነው ያለው። ውጤቱንም ለማየት የበቃንበት ሁኔታ ነው ያለው።
አሳ ላይ ከዚህ በፊት ሌላ ነበር፣ pond ነበር፣ ከቤተሰብ የነበረ pond ነው። አሁን ከቤተሰብ ጋር ሁኜ ለ6 ዓመት አካባቢ የአሳን ስራ በደንብ አውቀዋለሁ እና ወደ 6 ዓመት ይሆንናል ማለት ነው። የገበያ ትስስሩ ያን ያህል ችግር አለ አትለው። ምክንያቱም እኛም በሰፊው ገና አሁን ነው ጀምረን ያለን፣ ሰርተንም የገበያ እጦት ገጥሞናል የምንለው እንትን የለም። ምክንያቱም አሁን ባህር ዳር ላይ በጣም በከፍተኛ ደረጃ የአሳ ምግብ እየተለመደ የመጣበት ወቅት ስለሆነ ያን ያህል የአሳ የገበያ ችግር እንግዲህ እኛም ወደ ገበያው ጠልቀንም በሰፊው ስላልገባን ያው ያን ያህል ገጠመን የምንለው ነገርም የለም።
እያደገ ሲሄድ በጣም ለውጥ ይመጣል ብለን ነው የምንሰራውን። እኛ እየሰራን ነው። ለውጥም እንደሚመጣ እርግጠኛ ነን። ተጠቃሚ አመስግኖን ነው የሚሄድ። እስከ ዛሬ ችግር አስተያየት የሰጠን የለም። አሁን በሰሞን ራሱ እኛ የሚያስረክቡን ሰዎች ጣና ላይ ሞተር እያፈኑ እየቀሙ ጀልባቸውን አውጥተው ቢያቆሙ ከዚህ እየሄደ በአካባቢያችን አሉ ያልተደራጁ ህገወጦች የሚሰሩ ከእነሱ እየሄደ እየገዛ በጣም ወደኛ እየመጡ ነው የጮሁ። ለምን እናንተ አትዙም? የእናንተ ነበር ጥሩ እንደዚህ ነው እያሉ አስተያየት እየሰጡን ነው የሄዱ። ከኛ አሳ ቢጠፋ ማለት ነው።
አንቺ የኛ ባህር ዳር ከተማ ውድነሽ አንቺ የኛ ባህር ዳር ከተማ።
በቀጣይ እኛ የምናስበው ውሃ በጣም እየተቸጋገርን ነው። እንደ ውሃ ያለ ነገር ቢያዩን እንዲያው በቃ የሚረዳ ድርጅት ካለ ትንሽ ቢገድፉን እንደ ፍሪጅ ያለ ብናገኝ። ከዛ በመቀጠል እኛ በገበያው ሁኔታ በይመጣም ከዚያ ሄዶ ቢገዛም እኛ ችግር የለብንም። በሙያችን በባልትና ጠብሰንም ዱለትም አድርገን አሳ ኮተለት ያሳ ጉላሽ እንደፈለገን ሰርተን ቤታችን ሰፊ ነው የሰጡን እግዚአብሔር ይመስገን። በዚህ ላይ ሰርተን እናሻሽለዋለን የሚል እቅድ ነው ያለን። እቃም ገዝተናል። እቃ ገዝተን ሁሉ material ገዝተን ነው የምንጠብቅ ያለ እና ያለ መስራት እቅድ ያለን አሁን በቅርቡ እንጀምራለን ብለናል።
ወላድ አሳዎችን በ1 ለ3 ratio እናስገባለን። አንድ ወንድና ሶስት ሴት አሳዎችን በማስገባት ጫጭት እንዲሰጡን በማድረግ ከዛ በኋላ ከዚህ የምንሰበስበውን ጫጭት ማሳደጊያ ኩሬ ያለን በማሳደጊያ ኩሬ በማስገባት ለሚፈለገው ዓላማ ማለት ለአርሶ አደር ወይም ደግሞ ለሚፈልገው ማለት አሳን በጓሮ ለሚያራባ ባለሀብት ሊሆን ይችላል ወይ ደግሞ investor ሊሆን ይችላል። ከዚህ እያሳደግን እንሰጣቸዋለን ማለት ነው። አሁን እያደረግን ያለነው ምንድነው? ከዚህ የምታዩት ኩሬ ላይ ቀረሶ የጫጭቶቹን አሳ እየለየን ወደ ማሳደጊያ ለማስገባትና ኩሬው ደግሞ በየ3 ወሩ ወይም ደግሞ በየ6 ወሩ መጽዳት ስላለበት አሁን እሱን ለማጽዳት ነው አሳዎችን ወደዚህ እየወጣ ነው ያለነው።
እኛ በዋናነት በምርምር በታገዘ ስልት የአሳ ጫጩት ነው እያባዛን ያለ ነው። ለክልሉ በጠቅላላው የጫጩት ፍላጎት በቀረበው መሰረት ሁሉንም ነው የምናሟላ። ጀማሪ አርሶ አደር ከሆነ በተለይ ምግብ በመስጠት፣ ስልጠና በመስጠትና ጫጩት በማዘጋጀት ነው የኛ እና በምርምር የታገዘ አሰራሮችን እየነደፍን ለእነሱ እንሰጣለን። የተለያዩ ኢንቨስተሮች በዚህ ዓመት ወደ አምስት ኢንቨስተር ፍላጎት አለን ብለው መጥተው አግኝተናቸዋል። የተግባር ስልጠና ሰጥተናል። በቀጣይም አብረን የምንሰራበትን method፣ ሙያዊ እገዛ የምንሰጥበትን ስልት እያሳየን ነው የምንልካቸው። ስለዚህ ማንኛውም invest ማድረግ የሚፈልግ አሳ ግብርና ላይ ሲመጣ ጫጩት በአብዛኛው በነፃ ነው የምንሰጥ እስካሁን።
አሁን አሁን ላይ የአሳ ተመጋቢ ቁጥር እየጨመረ መምጣቱን የተናገሩት ደግሞ በአሳ ሬስቶራንት የተሰማሩ ግለሰቦች ናቸው።
ያው የምሰራው በባህር ዳር አካባቢ ጣና ዙሪያ የአሳ ሬስቶራንት በመስራት ምግብ ቤት ማለት ነው። ባህር ዳር የአሳ የመመገብ ልምዱ አሪፍ ነው፣ አሪፍ ነው። ከፊቱ ይሻላል፣ ቆንጆ ነው። አሁን ህዝብ ህብረተሰቡ ከስጋው ወደ አሳ ያመዘነበት አጋጣሚ ያለ አሪፍ ነው፣ እየተጠቀመ ነው፣ ተጠቃሚ ነው። ህዝቡም አሳ ፈላጊ ነው። አሳም እኛም ከምግባችን አንጻር የዚህ አካባቢው ሰው fresh አሳ ነው የምናቀርብ። ያን ከልምድ አንጻር ህብረተሰቡ በደንብ እየተጠቀመ ነው።
በባህር ዳር ከተማ አስተዳደር የእንስሳትና ዓሳ ሀብት ልማት ጽሕፈት ቤት የአሳ ሀብት ላይ ትኩረት አድርጎ እየሰራ ይገኛል። ባለሀብቶችም መጥተው እንዲሰማሩ ኃላፊው ጥሪ አቅርበዋል።
አሳ ላይ ትልቅ አቅም አለ። ይህን አማራ ክልል ያለውን እምቅ ሀብት ያሉት ባለሀብቶች፣ ያሉት የሚመለከታቸው አካላት፣ የሚመለከተው ፕሮጀክት፣ መንግስት ያልሆነ ድርጅት እነዚህ መጥተው እነሱም ተጠቅመው የአማራ ክልል ህዝብም ተጠቃሚ እንዲያደርጉ ወደ ክልሉ የሚመጡበትና በእንስሳት ሀብት ልማቱ ዘርፍ ላይ የተሻለ ስራ የሚሰሩበት ሁኔታ በእናንተ ሰፊ ስራ ቢሰራበት የሚል ሀሳብ ነው ያለኝ። እንደኛ ግን እንደ ከተማ አስተዳደር ግን ለዚህ ዘርፍ ልዩ ትኩረት ተሰጥቶት አዋጭም እንደ ማህበረሰብም ካየነው እንደ ባህር ዳርም ካየነው እንስሳት ሀብት ልማት ለባህር ዳር እጅጉን አዋጭ እንደሆነ ስለታመነበት በሁሉም ዘርፍ ድጋፍ እየተደረገልን ያለው ይሄ ዘርፍ ተጠናክሮ መቀጠል ነው ያለበት።